ልቤ ተቀይሮ እሱን እሱን ይላል፣ ልቤ ተቀይሮ እሱን እሱን ይላል።
ማን ነው ስምህ?
ኢዮብ ታደሰ እባላለሁ።
ከየት ሀገር ነው የመጣው?
ከአዲስ አበባ።
አዲስ አበባ። እናቴ ማን ነው ስምሽ?
ትዕግስት ጌታቸው።
ትዕግስት ጌታቸው።
ጌታቸው። አዎ።
ልጆች አሉሽ?
አሉ።
ስንት?
ሁለት።
ሁለት። እንዴት መጣ መልካም ወጣት?
የሆነ እኔ መልካም ወጣት ስመጣ እሷ ባለቤቴ ነች። የልጅነት ፍቅር ነው። ትናንት እንዳያቸው ሰዎች የማጠላይ ለዛ ነው። እግዚአብሔር ልጁን እንደማይጠል ለዛ ነው የማጠላኝና እኔ ቤተሰቦቼ እና ነገር ብዙ ማለት አልፈልግም። ለምን የተባሉ ናቸው ሁሉም ነገሮች። እዚህ ጋር እስከዛሬ ምስክርነት ሲሰጡ የነበሩ ሰዎች በሙሉ ያውቁኛል።
አንተን እንዴት ያውቀዋል?
አሉኝ። አዎ።
በምን ምክንያት?
እነ ኢዛናንም አውቃለሁ።
ታውቃቸዋለህ?
አዎ፣ እኔ ታላቅ ዱርዬ ነኝ። ከሳር ቤት እስከ ሜክሲኮ መብራት ቢጠፋ ኢዮብን ያጠፋው ነው የሚባለው።
ከሳር ቤት እስከ ሜክሲኮ መብራት ቢጠፋ አንተን ያጠፋው?
አዎ።
ታላቅ ዱርዬ ነህ?
አዎ፣ በቃ ኢዮብ በቃ አንድ ነኝ ለቤት አንድ ወንድ ነኝ። ስድስት እህቶች አሉኝ። እህቶቼ በእኔ የተነሳ ቤት እየሰሩ ነው ሰፈር የለቀቁት።
ለምን?
በቃ እናቴ ቅድም ባልከው 93 በነበረው ረብሻ ጥላቻ ስለነበረ ለነበረው ጉዳይ ዝም ብሎ ከመንገድ ይዘውኝ ታሰርኩ። የት እንዳሉ ያወቀችው በ6 ወሬ ነው። እህቴ በ6 ወሬ ስታገኘኝ ካገኘሽው ልብሱን ይዘሽልኝ ነይ ያኔ ነው ማምንሽ ስላት ልብሴ ትንሽ ደም ነበረውና ገለውት ከሬሳው ላይ ነው ያመጣሽልኝ ብላ እናቴ በ16 ቀኗ ሞተች። እናቴ ሞታ በሚቀጥለው ሳምንት እህቴ መታ ልብሷን ቀይራ ሸዋሮቢት ትጠይቀኝ ነበር።
ሀዘን ላይ እንደሆኑ እንዳያውቁ ሸዋሮቢት ታስረ ነበር?
እንዳላቅ። አዎ። እኔ እነ ልደቱ አያሌው ምናምን ማግድ ሰው ነበርኩኝ እዛ ምንም በማላውቀው አንድ ወንድ ነኝ ለእናቴ። ያንን የእናት ሞት ምናምን እያልክ ስታስተምር ይሄ ሰውዬ እኛ ቤት ነበር እንዴ ይላሉ። እኔ እሷ አባቷ ክርስቲያን ናቸው፣ ጴንጤ ናቸው። ስትወለድ ጴንጤ ነች። በቃ ያልተወችኝ የልጅነት ፍቅር ስለሆነ ነው። እህቶቼ ትተውልኛል። ማንንም መርዳት የሚችሉ ናቸው። መጥተው ጎረቤት ሽማግሌ ከኔ ተደብቀው ረድተው ትልቅ ሰው ረድተው ይሄዳሉ። ተደብቀው አግኝተውኝ 5,000 ምንም ከሰጡኝ በደንብ ስጨርስ ብሩን መኪና ነዳለው። እንደ እብድ ነው የምነዳው። ቤታቸው ይሄዳለሁ ገርጂ። በቃ አሁን አንድ ሁለት double gin እጠጣለሁ ምናምን የሚል እዚህ ጋር ምስክርነት አይሰራም። እኔ ጋር አባይ ግድብ ላይ ታውቃለህ፣ ሙቀቱ 45 ምናምን ነው። አንድ ጠርሙስ ጨርሼ ጅን አንደኛውን ግማሽ ይዤ ነው ለጸብ ምናምን የምነሳው። ሰው እያየኝ ማለት ነው። ከአንድ ከ12 ምናምን ቢራ በኋላ የእናት ሞትን እያሰብኩኝ ምናምን የሰራው ስህተት ነው። እህቶቼን አስቀይሜያለሁ። ለማንም የሚሆኑ እህቶች አሉኝ። ስመጣ ወደዚህ እኔ ብዙ ማለት አልፈልግም። እግዚአብሔር ምን ማለት እንደሆነ አውቃለሁ። እኔ እናቴ ተስላ ነው የወለደችኝ። ለማርያም ተስላ ነው የወለደችኝ። መጽሐፍ ቅዱስ ቤተክርስቲያን ይዛኝ ትሄዳለች። የትም ወንጌል የሚሰበክበት ቦታ ማለት ነው። ሁለተኛው ዙር ማለት የመጀመሪያ ልጃችን ክርስቲያን ነች። በአያት ነው ያደገችው። ሁሌ ና እንሂድ ትለኛለች። ይዣት እንደኔ ስጋ ትወዳለች። ይዣት እሄዳለሁ። ስታወራኝ church ሂድ ነው የምትለኝ። ሶስተኛውን ዙር ልንመጣ ትኬት ከተቆረጠ ሳምንት ሆኖታል። ቅዳሜ ዕለት ነገ ልንሄድ አይደለው? በቃ እነሱ በደስታ ተዘጋጅተዋል። ቆይ ዞር ዞር ብዬ ጅን ቤቱንም ምንም ልሰናበት ብዬ ትንሽ ብር
ምን ቤቱን?
ጅን ቤቱንም ድራፍት ቤቱንም ልሰናበተው ብዬ ትንሽ ብር አወጣው። ግን ሴጣን ስለሚጋልበኝ 8 ሰዓት ነው እሷ አግኝታኝ ወደ ቤት ሄደን ከዛ ተጣጥቤ ነው አውቶቡስ ውስጥ የመጣሁት ገርጂ።
ከሌሊቱ 8 ሰዓት?
8 ሰዓት አዎ።
አገኘሽው?
ሲነጋ ነው የምገባው። በቃ እኔ
የት አገኘሽው? ከሌሊቱ 8 ሰዓት?
መንገድ ላይ ነው ዝም ብሎ የሚዞረው።
እ?
መኪና service አስገብቼ ተሳስቼ ማስገባት የሌለብኝን calculation ሳልሰራ በጀት መዝጊያ ቀን 2 ቀን ሲቀረው ነው ያስገባሁት እና እቃ እስኪገዛ ምናምን ነው የቆየውና ያን gap ልንጠቀም ሁለተኛው ዙር ያመለጠኝ ማለት ነው። እንሂድ ስትለኝ እሺ እላታለሁ ባፌ ምናምን። መኪና ቢኖረኝ አልመጣም ነበር፣ አታገኘኝም። በቃ መሄድ ነው እኔ።
ምን ተረዳህ? እኔ እዚህ ሳስተምር?
እኔ አውቀዋለሁ። የሚገርም እንግዲህ ከነሱ ጋር ነው የኖርኩት። ሁሉንም ነገር አውቀዋለሁ። ገብቷል። ግን ጭፍን የሚያደርገኝ ነገር አለ። ትልቅ ግን የገዛኝና አሁን በቃ እንትን ያልኩት ነገር ምሳሌ መስጫ ለምን ትሆናላችሁ ስትል አልሆንም አልኩኝ። በቃ ኢዮብ አባታቸው እንዳስተማራቸው ተበላሽተው ቀሩ ነከሌ ምናምን ነው የሚባለው። በቃ ከኔ ጋር ከዋልክ የሆነ ነገር ትሰራለህ የሚባለው። ስራ እኮ እሰራለሁ እንዳልኩ እኔ አባይ ግድብ ላይ መለስ ዜናዊን ስመኘው በቀለን አስከትዬ ሄጃለሁ። ደብረ ጽዮንን ጭኜውን ሄጃለሁ። በፒካፕ ምናምን እሰራለሁኝ። የለም አንድ ብር አልሰጣትም። ምንም አትፈልግም።
አሰጣትም
እሷም ከኔ ና ነው ተመሸ። 2 ሰዓት ሲሆን የወባይነት እየመጣው ነው። እሺ 2:30 3 ሰዓት ትደውል የለ በደንብ ሞቅ አድርጌ 4 ሰዓት ተኩል ላይ ይመጣል። በአንቺ ጭቅጭቅ ስላልተዝናናው እንደውም ሄጃለሁ ብያት እሄዳለሁ። 4 ሰዓት ተኩል
ከመጣ በኋላ 4:30 ላይ በአንቺ ጭቅጭቅ አልተዝናናውም ብለህ እንደገና ወጥተህ ትሄዳለህ።
ስሄድ ማንም ሰው የለም፣ ብቻዬን አዲስ አበባን የኮማንድ ፖስት ምናምን ሆኖ ማለት ነው። እኔ ወረቀት አለኝ፣ ማንም አልሰማም። በቃ ታውቃለች፣ ፍተሻ አልፈተሽም፣ ፍተሻ ይፈተሽ የለ እውነት አልፈተሽም። በቃ በጣም እህቶቼን ብዙ አልልህም፣ እንደዚህ ሲደክም ነው የሚውለው። እግዚአብሔር ጉልበት ሰጥቶ ነው እንጂ በአንተ ሁኔታ ውስጥ ማንም አይቆምም። እግዚአብሔር ይመስገን፣ አመሰግናለሁ። ሁላችሁንም ከእንደኔ አይነት እስር ያውጣችሁ። እኔ እህቶቼን እናቴ የለችም። እናቴ ብትኖር እናቴ እኔ ስለጠፋባት ነው የሞተችው። እሷ ሞታ እኔ 20 ዓመት አንዴ ቀዝቃዛውን አንዴ ምኑን እያልኩ ኖሬያለሁ። አግኝቻት ይቅርታ ብላት ይቅርታ ብላት አይደለም እኔ እድሜም ብሰጣት ከዚህ በኋላ ያለኝን ደስ ይለኛል። ግን ውሸት ነው። ስሟን አስነስቼዋለሁ። እህቶቼን በሙሉ በሙሉ እህቶቼን ያዩታል አውቃለሁ። በቀደም ይቅርታ በሉ አላለቅስም። እኔ ብዙ ዓመት አልቅሻለሁ እና ይቅርታ በሉ ምናምን ስትል ስልክ አይሰራም። በእሷ ስልክ ለትልቋ እህቴ አራት ትልቅ እህቶች አሉኝ እና ለሁለተኛዋ ያቺ ስራ ላይ ስለምትሆን ብዙ ጊዜ አታዩም ብዬ በጣም ይቅርታ ለሁሉም ይህን ንገሪልኝ፣ በቃ ይቅርታ እንደመጣን እሷ ነገራቸዋለች። ከኔ ተደብቃ ለምን ነገርሽ ብዬ እንደምቀር ታውቃለች። ከዛ ነው መደበቅ ስለማልችል ከኔ ቀስ ብላ ነው ያስረዳች። በጣም ይቅርታ ብዬ ስልክላት ኢዮብ ነው ወይ ይሄን ያለው ብላ message ላከችላት። ይኸው ስልኳ ላይ አለ። በቃ ሌሊት አንደኛዋ የረር ነው እንግዲህ ሰፈሩ አንደኛዋ እህቴ በጣም የምትወደኝ እዛ እስር ቤት ፈልጋ ያገኘችኝ ነይ ውጪ
ሌሊት ሄደ
እዛ የረር ላይ እኔ የረርን ታውቃለህ፣ የረር ላይ የዛ ሰፈር ልጆች አይቆሙም እኔ በምቆምበት ሰዓት። እውነቴን ነው የምነግርህ።
ለምንድን ነው ውጪ የምትላት?
በቃ ምኑን አውቃለሁ? ምን ብዬ ልንገርህ? እየሰራው እኮ ነው። እኔ አለቆች አሉኝ። አሁን ስንመጣ ትንሽ ጉዳይ አጋጥሞኛል ድሬዳዋ እና እደውላለሁ በይልኝ አልኳትኝ ደውዬ። እሱ ለምን አልደወለም ሲላት አንደኛው አለቃዬ በጣም ትልቅ እንትን ላይ ያሉ ናቸው አለቆች። ለምን አልደወለም ሲላት እሱ ሌላ መኪና ውስጥ ስለሆነ አስዋሸኝ እያለች ሌላ መኪና ውስጥ ስለሆነ ነው ይደውልልሃል አለችው። አልደወለም ምን አጋጥሞት ነው ብሎ አለቆች ያውቃሉ። የትም ቅርቃር ውስጥ እገባላችኋለሁ ያውቃሉ፣ ያምኑኛል። ጠጥቼ ስልክ አነሳለታለሁ። አንደኛ ነህ በስራ ይለኛል። ግን ከሰው በታች የምትሆነው በመጠጥ ነው። እኛ ምን ደጉም እንድትለወጥ ነው ምናምን ሁሌ እመከራለሁ። ምንም ከዚህ በኋላ ለነሱ አይደለም ለራሴ ስል ነው። ከዚህ በኋላ ዓለም ይመልከት። እኔ ተስያለሁኝ፣ የሚያስፈራራኝም የለም። ሹል ነኝ እኔ በክርስቶስ ነው የተሞረድኩት። እውነቴን ነው የምነግርህ። ከዚህ በኋላ እኔ ድሬዳዋ ኖሬ ያለሁኝ ድሬዳዋ ኖሬ ያለሁ ቤተሰብ አለኝ ድሬዳዋ። አሁን እምልህ message ላኩላት እምልህ እና አንዷ እህቴ ድሬዳዋ ናቸው። ትልቅ ስራ ነው ያላቸው። በትልቅ እንዲህ እንዲህ አልልህም። ይፈሩኛል። ለእኔ ማድረግ እየፈለጉ ይፈሩኛል። ራሱን ቢያጠፋስ እናጠዋለን እንደዚህ ሆኖ ይኑር ነው የሚባባሉት ታውቃለህ። እና ይሄ መቃም ምናምን ምንም አይደለም፣ መውጣት ትልቅ ነገር ነው። እኔ ይሄንን የሚመለከት ሰው ይህ እኔ የኢትዮጵያን መሬት ይሄንን አዳራሽ በሚያክል size አውቀዋለሁ። ያልረገጥኩት መሬት የለም፣ ያልገባው በጫካ የለም። እውነት ነው የምነግርህ፣ ያላለፍኩት ነገር የለም። እግዚአብሔር ጠብቆ ለዚህ ቀን ስላበቃኝ ምንም አይደለም። ለእኔ የደረሰኝ እድል ለእናንተ ይደረሳችሁ።
እንዴት አመጣሽው?
በቃ እንዲሰማ ነው ይዤ የመጣሁት የእግዚአብሔርን ቃል።
ሜክሲኮ ልደታ ፍርድ ቤት የለም።
እዛ ጋር ነው ቤቷ። ውጪ ኖራለች፣ ሰው ሀገር ኖራለች፣ ሰርታለች ምናምን። ከሜክሲኮ ከቡናና ሻይ ውጭ ምንም አታውቅም። በእኔ የተነሳ ነው ይሄን የምታውቀው። የዛሬ አመት አካባቢ እዚህ ስልጠና በመስሪያ ቤቷ ስትመጣ በአውሮፕላን ነው ትኬት የተቆረጠላት። ስልጠና ልሄድ ነው እንዲህ እንዲህ ና እንሂድ አለች። እኔ enjoy ማድረግ እየቻልኩ እና ትኬት ልቁረጥልህ በአውሮፕላን እንሂድ። እዚህ መጣ ከ room ሳትወጣ እኔ እመጣለሁ፣ ሐዋሳን አውቃታለሁ። ግቤ ስር ይመጣለሁ በየጊዜው። ወደዚህ ስመጣ አውቶቡስ ውስጥ ሆኜ ጓደኛዬ ስደውልለት በቃ መጣው እንገናኝ ሲለኝ ስልኬን ያጠፋሁት።
አልጠጡ ጠጡ።
እሱ እንደዛ ሲለኝ እኔ እሱ ከመጣ ይዞኝ ሁሉ ሊሄድ ይችላል።
እንዴት አይ ሲማር?
ሲማር አላመንኩም ነበር መጀመሪያ።
እሺ አሁንስ?
አሁን ደስ ብሎኛል።
እንደሚወድሽ ነግሮሻል?
አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ።
እወድሻለሁ ቲጂ፣ ታውቂያለሽ፣ ደግሞ ታውቂያለሽ፣ እኔ እወድሻለሁ። የሚገርም እውነት ሜክሲኮ ፍርድ ቤት የለም። ከሱ ዝቅ ብለን ነው ቤቷ፣ አስፋልት ዳር ነው ቤቷ። ከጦር ኃይሎች ወደዛ አታውቅም። ሜክሲኮ ነው ያደግኩት። ሜክሲኮ እንጀራዬን አድርግልኝ ብዬ ነበር። ጭራሽ ባልም ሰጠኝ ከሜክሲኮ አልፋታም ትለኛለች። በቃ ምንም አታውቅም። በቃ እንኳን እዚህ ያመጣኋት እኔ ነኝ። እዚህ ሁሉ ሰው ፊት ያረኳት እኔ ነኝ። እኔ ነኝ የቀጣኋት። እኔ ነኝ የቀጣኋት። ለእሷ ቅጣት ነው ሰው ፊት መቆም። በደስታም ይሁን በምን አሁን ሰው ፊት መቆም ለእሷ ቅጣት ነው። እንዴት አድርጌ እሷን አስቀርቼ ወደዚህ እመጣለሁ? ውሸት ነው የሚሆንብኝ እንጂ እሷ እዚህ ባትመጣ ራሱ ደስተኛ ነበርኩኝ። አውቃታለሁኝ። ያውቃሉ ልጆች ያውቃሉ። የ2 ዓመት ልጅ ነች ያለችው ቤት። የእሷ ታላቅ 18 ዓመቷ ነው፣ አሁን 19። ያውቃሉ። የሚገርም ልጆቼ ምንም አድርጌ ከኔ ጋር ናቸው። ለምን በማገኛቸው ትንሽ ሰዓት የምሰጣቸው የተሰጠኝ ነገር አለ። እርግጠኛ ነኝ አንተ ራሱ አትፋታኝም። እና ተዋይ እንትን አይለኝም። የሚገርም አንዳንዴ ጥፋት እንኳን አጥፍቼ በቢሮ ደረጃ ሌላ ሰው ላይ የሚገን ነገር አይገንብኝም።
ስለ ሱስ ሳስተምር ማክሰኞ ከሰዓት ምን አልክ?
በስመ አብ፣ የምትናገረው ስለ እኔ ነው። እኔ ባይዞ ጫት አስጠልቶኝ ነው የተውኩት። አስጠልቶኝ እንጂ የቃምኩት በጫካ ነው የሚለካው። እኔ ሀረር ኖር ያለው አልኩ። የጫት መኪና ነድቻለሁ ነድቻለሁ። ወደ ሸዲ የሚባል ሀገር የሆነ ሰዓት አንድ ጓደኛ ይጠብቀኛል፣ ሄድኩ። ከዛ በቃ እኔ ደክሞኛል፣ አንተ ሰርተህ ስጨርስና አሪፍ ቤት አስገባኝ አልኩት። ገባው። የዛ ሀገር ልጆች ይቅማሉ እንደዚህ ገባው። ለእኔ ለብቻ መኪና አቁም አይደል የምትገባው? እኛ ሀገር መኪና ካለ በሩ ይከፈታል። በር ሁሉ ነው የሚከፈትና ሲያመጡ ትንሽ ጫት ይዤ ነው የገባሁት። መንገድ ይዤ ስስቅም የሄድኩት ጨምሪ ይላታለሁ። 300 ግራም ጨምሪ፣ 500 ግራም፣ 900 ግራም ስቅም ተደብቀው በመጋረጃ ያዩኛል። ሊሞት ነው ብለው እዛ ሀገር በቃ በጣም ከቃምክ አሪፍ ከተባለ 300 ነው የሚቅሙት ሲነግሩኝ በንጋታው ደንግጠው ሊሞት ነው ብለው በቀዳዳ ያዩኛል። በጣም ትንሽ ነገር አልወድም እኔ ሲጀምር በቃ።
900 ግራም ነው የምትቅመው።
እውነት ምንም።
አሁን ግን አትመለስም ወደዛ።
እሱ እንደውም ደብሮኛል አልኩ። አሁን ልጅ ከወለድን በኋላ ደብሮኛል፣ ግን ይሄ መጠጡን እንትን ልለው አልቻልኩኝም። ታውቃለህ፣ ሆድ እየባሰኝ ከእህቶቼ ጋር ተመልሼ መገናኘት አልቻልኩም በሰራሁት ስህተት ምናምን ያ ነገር እንትን እያለኝ ምክንያት አታርጉ ራሳችሁ ውጡ ምናምን ስትል ይሄ ነገር እዚህ መምጣት የራሱ ለእኔ እንደ አዲስ እንደመወለድ ነው እንጂ መመከር አይደለም ለእኔ።
እሺ፣ አመሰግናለሁ።
እግዚአብሔር ይስጥልኝ።
እንደ ሰው አይደለም፣ ሰው አይጥልም።